ምን ልትሰራ ነው የመጣኸው?
ምን ልትሆኚ ነው አንቺ ራሱ?
ምን ልትሰራ ነው የመጣኸው?
መሰሪ ቁጭ በይ።
ምንድን ነው? ምንድን ነው? ምንድን ነው?
ቁጭ በሉ ማዘር።
አርጓት ነው። ምንድን ነው የኔ ልጅ? ምንድን ነው ይዘው የመጣው? ምንድን ነው?
ቁጭ በይ ማዘር፣ ቁጭ በሉ።
ኧረ ምንድን ነው የኔ ልጅ?
ቁጭ በሉ ማዘር፣ ቁጭ በሉ።
ኧረ ምንድን ነው?
ዝም ይበሉ ወይ ይውጡ።
የኔ ልጅ ምንድን ነው? ምንድን ነው?
በቃ አንዴ ይሄ ነው አይደል?
ልጆቼ ምንድን ነው?
ሽጉጡ ይሄ ነው፣ እዚህ ውስጥ ነው።
እኔ ነኝ ያገትኳት።
ምን አለሽ አንቺ ቆሻሻ? ወይኔ ደህና ነሽ? ምንም አልሆንሽም። በጣም ነበር የናፈቅሽኝ። ማርያምን።
የሰጡሽ መድኃኒት የተጠቀምሽው ነገር አለ?
ምሳ አብረን እንደበላን አስታውሳለሁ።
ከዛስ?
ከዛም በኋላ በቃ ጓደኛዬ ጋር እንሂድ ምናምን አለችኝ። ከዛም በኋላ አላውቅም።
ራስሽን የት ነው ያገኘሽው?
ያው እንግዲህ ያገኘኝ ቤት ነው።
የውሻ ቤት።
አንቺ ነሽ እኔ እንደዚህ የምታደርጊው? አንቺ ነሽ እኔ እንደዚህ የምታደርጊው? ዝም በል እሺ፣ እንዳልመታክ።
ተረጋጊ እንጂ።
ልቀቀኝ እባክህ። አንተ ደግሞ ዞር በል። ውጡልኝ፣ ውጡልኝ ከዚህ ቤት።
የመጀመሪያ ልጅ የተባለችው ልጅ እንግዲህ ጠፍታለች ተብሎ ነው እዚህ ቤት እና የለችም ማለት ስለ መጥፋቷም ስላሉት ነገሮች ብትነግሩኝ።
ማናት ጠፋች ያለው? ጠፍታለች እንዴ ማሚ?
ኧረ ዘመድ ጥየቃ ነው የሄደችው።
ሲጀመር ስለሷ አንተ አያገባህም።
እናንተ ዘመድ ጋ ናት፣ አንተ ደግሞ ጠፋች እያልክ ነው።
ወዴት ነው የጠፋችው? ምንድን ነው የምትለው አንተ? የት ነው የጠፋችው? ንገረን እሺ የጠፋችበትን።
እሺ ዘመድ ጋር ከሄደች ለምን አምጥተሽ እዚህ እንድንናገራታለን?
ለምን አመጣታለሁ? ፈልጋ አይደል እንደ ሄደችው? ምንድን ነው የምትለው አንተ? ማሚ አንድ ነገር በይው።
አዎ አንተ
ዘመድ ጋር ከሄደች የት ሀገር ነው የሄደችው?
ጎንደር።
ጎንደር።
አዎ።
Okay፣ ጎንደር ከተማው ነው ወይስ?
አላውቅም።
አንተ ጠፍታለች ብለህ እኮ ካሰብክ ለፖሊስ ማመልከት ትችላለህ። ጠፍታለች already 24 ሰዓት አይ ደብዛዋ ጠፍቷል እኮ።
የሚያመለክተው አልጠፋችም እኮ። መቼ ጠፋች?
እቺ ሰርካለም ሲጀመር የብር ወዳጅ ናት ሲጀመር ማለት ነው።
ዝጋ አፍህን እሺ። ደግሞ ያወራል እንዴ?
እና የብር ወዳጅ ባትሆኚ ልጅቷን የት ነው ያደረግሽው? ዘመድ ጋር ነው።
ዝም በል እሺ፣ እንዳልመታክ።
ተረጋጊ እንጂ።
ልቀቀኝ እባክህ። አንተ ደግሞ
እንደውም አንቺ አንድ ነገር ልንገርሽ፣ ሹገር ሀብታም ብታገኚ ለማግባት ማትምሪ ሴት እኮ ነሽ። እሺ አንቺ ጭራሽ
አንተ ቆሻሻ ምንድን ነው የምትለው? ልቀቀኝ አንተ ልቀቀኝ፣ ልቀቀኝ ወደዛ።
ቁጭ በይ፣ ቁጭ በይ፣ ተረጋጊ።
ሰማኛለህ? አንተን ነው የምደፋ።
እባክሽን እሱን ነገር አቆሚ።
ዞር በልልኝ፣ ዞር በል።
ማን ነው እንዴ?
ምን ልትሰራ ነው የመጣኸው?
ምን ልትሆኚ ነው አንቺ ራሱ?
ምን ልትሰራ ነው የመጣኸው?
መሰሪ ቁጭ በይ።
ኧረ ምንድን ነው? ምንድን ነው? ምንድን ነው?
ቁጭ በሉ ማዘር።
አርጓት ነው።
ልትሰራ ነው የመጣኸው? ዞር በል፣ ምን ልትሰራ ነው የመጣኸው?
አስገቡ፣ አስገቡ፣ ግቡ፣ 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 ግቡ። ይኸውልሽ ዝም ብለን አይደለም የመጣ ነው።
ምንድን ነው የኔ ልጅ? ምንድን ነው ይዘው የመጣው? ምንድን ነው?
ቁጭ በይ ማዘር፣ ቁጭ በሉ፣ ቁጭ በሉ ማዘር፣ ቁጭ በሉ፣ ዝም ይበሉ ወይ ይውጡ።
ኧረ ምንድን ነው የኔ ልጅ? ኧረ ምንድን ነው? የኔ ልጅ ምንድን ነው? ምንድን ነው?
በቃ አንዴ ይሄ ነው አይደል?
ልጆቼ ምንድን ነው?
ሽጉጡ ይሄ ነው፣ እዚህ ውስጥ ነው።
እህቴን አግታችሁ ደግሞ ምን አመጣብኝ ትላላችሁ?
ምን አመጣብኝ? የኔ ልጅ ቆይ ተረጋጊ የኔ ልጅ።
ይሄን እያየሽ ነው። ይሄን ሽጉጥ እንካ።
ኧረ ወይኔ፣ ኧረ ወይኔ፣ ኧረ የኔ ልጅ እንደው የኔ ጌታ እስኪ ቁጭ በል እስኪ ቆይ ረጋ ብለን እናውራ። ቆይ የኔ ቆይ
እርሶ ከቻሉ ይውጡ፣ ከቻሉ ይውጡ ወይ ይቀመጡ።
ምን ነው ምን ነው ምን ነው የኔ ልጅ? ቆይ እስኪ ረጋ በል እስኪ ረጋ በል ረጋ በል የኔ ልጅ። ምን ነው ምን አረገን ምን አርገን እንዴ?
እሺ
ምን
ሰርካለም አሁን እንግዲህ መሳሪያሽንም ተቀብለንሻል ያለውን ነገር። ስለዚህ እውነቱን ትነግሪናለሽ ማለት ነው። እንግዲህ እነዚህ ጠብደል ጠብደል ጎረምሶች በቂ ናቸው። ሲጀመር እኛ ራሱ ያጠፋነው መጀመሪያ ብቻችንን መንቀሳቀስ አልነበረብንም። ስለዚህ አሁን ስለ ጉዳዩ ትነግሪናለሽ፣ እያንዳንዱን ነገር ትነግሪናለሽ። ሰማሻ እኮ ትነግሪናለሽ።
ምንድን ነው?
ምን እያረክ ነው?
ማዘር ተረጋጉ፣ ተረጋጉ ማዘር።
እንዴ? ልጄ ምን እያረካት ነው? ምን ነው የኔ ልጅ? ምን
ይኸው ሁሉንም ነገር almost ደርሰንበታል። ስለ ጉዳዩ ንገሪን ወይስ በሌላ መንገድ እንትን እንበል? እኛ እናውጣ። ከነዚህ ሁለት ሰዎች ጋር ታወሪያለሽ? እንውጣ እኛ ከነዚህ ሁለት ሰዎች ጋር ታወሪያለሽ?
ተናገሪያ፣ ምን ይዘጋሽ?
ምንድን ነው?
እሺ እናገራለሁ።
ምኑን ነው የምትናገሪው?
ማሚ ዝም በይ በቃ።
ምኑን ነው የምትናገሪው?
ማሚ ዝም በይ በቃ። ሁሉም ነገር አብቅቷል።
ምኑ ነው ያበቃው? ምኑ?
ሁሉም ነገር አብቅቷል።
ነው?
አዎ ማሚ።
እንደሱ ነው?
አዎ ቢያንስ መኖር አለብን እኔና አንቺ። እነግርሃለሁ። እኔ ነኝ ያገትኳት።
ምን አለሽ አንቺ ቆሻሻ?
አንተ ተው እንጂ።
ሲጀመር አንቺ እንደሆንሽ ጠርጥሬ ነበርሽ። ይሄ መሰሪ ልብሽ የትም አያደርስሽም ደግሞ።
ማሚ ይቅርታ።
እሺ፣ አሁን የተፈጠረው ነገር እያንዳንዱ ነገር ንገሪን፣ ምንም ሳትጨምሪ ሆነ ሳትቀንሽ።
እሺ። አባታችን በጣም ብዙ ሀብት አለው እና ያንን ሁሉ ሀብት ለሮዛ ብቻ ነው ማወርሰው አለ። እኛ ከሱ እንዳልተፈጠርን እኛ ልጆቹ እንዳልሆን ለሷ ብቻ ነው ማወርሰው አለ። ከዛ እሱም ሊሞት ስለሆነ ሮዚን አግተን ሮዚ እንደሌለች አድርገን ሀብቱን ለመውረስ ብዬ ነው እንደሱ ያደረኩት። አዎ እኔ ነኝ ያገትኳት። በቃ የፈለጋችሁን ነገር ማድረግ ትችላላችሁ።
አንዱ ጥያቄ መልሽልኝ። እናትሽ የአንቺ ተባባሪ ናቸው?
አይደለች። አይደለችም።
እናትሽ የአንቺ ተባባሪ ናቸው ወይስ አይደሉም? ንገሪኝ።
እናቴ ምንም አታውቅም።
ንገሪኝ፣
ናት።
ንገሪኝ። ሰርካለም
ሁሉንም ነገር ነገርኩ። በቃ ሀብቱን ፈልጌ እኔ ነኝ እንደዚህ ያደረኩት። እናቴ ምንም የምታውቀው ነገር የላትም። ከእናንተ እኩል ይሄው አሁን መስማቷ ነው። ምንም አታውቅም። ሁሉንም ነገር ያደረኩት እኔ ነኝ። እኔን እንደፈለጋችሁኝ አድርጉኝ።
የፈለገ ታምር ቢሆን እኮ ሮዚ እህትሽ ናትሽ።
ዝም በል አንተ።
ጭራሽ ልትናገሪኝም ትፈልጊያለሽ?
አንተ አፍን ዝጋ። ቢገባ ለአንተም አይደለም እሺ ሀብቱን የሚያወርስ ለእሷ ብቻ ነው።
የፈለገ ለእሱ ይሁን፣ እሷ እህቴ ናት።
ዝጋ፣ እንዳትናገር።
ከብር ደግሞ ለእኔ ፍቅር ይበልጥብኛልሽ።
ፍቅር ነው እስከ ዛሬ ያኖረ፣ የእናቴ ጉልበት ነው እስከ ዛሬ ያኖረ። እሺ ፍቅርማ ቢሆን ኖሮ አትኖርም።
ይኸውልሽ እንድትመልሽልኝ የምፈልገው ጥያቄ አለ። አንደኛ ነገር ሮዚ የት ነው ያለችው? ሁለተኛ ነገር እናትሽ የአንቺ ተባባሪ ናቸው ወይስ አይደሉም? አንደኛ ሮዚ የት ነች?
ሮዚ አለች።
የት ነው ያስቀመጥሻት?
አለች አልኩ አይደል? ወስደሃል።
የት ነው ያስቀመጥሻት ቦታውን?
ሰው ቦታ ሰው ቤት ነው ያለችው። ደብቄ ነው ያስቀመጥኳት።
አስረሻት ነው?
አዎ።
እሺ እናትሽ የአንቺ ተባባሪ ናቸው አይደሉም የሚለውን ነገር መልሽልን።
አይደለችም። እናቴ ምንም የምታውቀው ነገር የለም አልኩ አይደል እንዴ? ሁሉንም ነገር ያደረኩት እኔ ነኝ። በቃ ለገንዘብ ስላደረኩት አደረኩት። ለምን አሰማኝም? ሁሉንም ነገር ያደረኩት እኔ ነኝ። እናቴ ምንም የምታውቀው ነገር የለም።
ስለዚህ እኔ በራሴ መንገድ ኤርሚያስ ካሜራውን off አድርገው በራሴ መንገድ አናዝሻለሁ።
አይሆንም፣ አይሆንም፣ እባክህ
ይኸውልሽ ተነሽ፣ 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 ይኸውልሽ፣ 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 ተነሺ፣ ተነሺ፣ ይኸውልሽ እናትሽ አይደለም የዚህ ተባባሪ ናቸው አይደሉም?
እባክህ እናቴ ምንም እንዳታረጋ
እናትሽ እውነቱን ንገሪኝ ሰርካለም።
አይደለችም። እናቴ ምንም የምታውቀው ነገር የለም።
እና ይኸው የአንድ ሳንቲም ሁለት ገጽታ ናችሁ ሁለታችሁም፣ ሁለታችሁም።
ተባባሪ ባትሆን ለምን
ይኸው እውነቱን ንገሪኝ፣ ንገሪኝ እውነቱን። ይኸው ምንም ይፈጠር፣ ይኸውልሽ ምንም የሚፈጠር ነገር የለም። እውነቱን ንገሪኝ። ምንም የተለየ የሚፈጠር ነገር የለም። ማዘር የሚያውቁት ነገር ምንድን ነው?
እማዬ
አሁንም ልታስመስሊ ትሞክሪያለሽ እንዴ?
እሺ እሺ እሺ፣ እነግርሃለሁ እነግርሃለሁ እነግርሃለሁ። እሺ እነግርሃለሁ እነግርሃለሁ እነግርሃለሁ። እናቴ ምንም እንዳታረጋት።
ምንድን ነው እኮ ንገሪኝ። ይኸው ቁጭ ብለሽ ንገሪኝ። ችግር የለውም ችግር የለውም። ይኸው ተረጋጊ ተረጋጊ፣ ችግር የለውም። የተፈጠረው ነገር በእኛ መሀል ይቆያል። It's okay። ማለት እናትሽ የዚህ ተባባሪ ናቸው ማለት እዚህ እቅድ ላይ እናትሽ አሉ። እናትሽ የሮዚ እገታ ላይ እናትሽ እጅ አለ?
አዎ።
አንቺ መሳጅ ነሽ። ወይም እባክህ ወደዚህ ታዲያ ወደዚህ
ሰው ናቸው። ቁጭ በል አንተ፣ ቁጭ በል።
እናቴ ምንም እንዳታረጋት።
ወደዚህ ሂድ በእናትህ።
አንተ ቁጭ በል። ይኸውልህ
አንተን ራሱ ላስቀይም እችላለሁ። እሺ
ልንገርህ፣ ትልቅ ሰው ናቸው። ስነ ስርዓትህን ያዝ።
ኧረ ወደዚህ ሂድ።
ትልቅ ሰው ናቸው አልኩህ።
የማይሆን ነገር ላረገ ሴት
ውጣ፣ እንደውም ውጣ፣ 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 ውጣ። በኋላ በኋላ ውጣ። አንዴ እኔ እነሱን ማናገራቸው ነገር አለ። ውጣ። እዚህ ችግር ነው የምትፈጥርብኝ።
ኧረ ተወኝ በእናትህ።
አስወጣ። ወይዘሮ አስቴር።
አቤት አቤት።
ለምንድን ነው የሚያለቅሱት?
ባረኩት ድርጊት ያው እንግዲህ አባትየው ትንሽ ገንዘብ ስላለው ለሮዚ ስለሆነ የሚናዘዘው ሁሉን ነገር፣ እኔም ያው እንደነገርኩ ከዚህ በፊት ልጅ ይወልዳል ያመጣል። ይህ ወንድ ልጁም ያው አቢቲን የሚያመጣው ከኔ በላይ ማግጦብኝ ነው። ስለዚህ ያው የምንኖርበት ቤትንም አይተዋል፣ የኔ ልጅ አይተዋል። ይህ ነው እንግዲህ አሁን በዚች ኑሮ ላይ ነው የምንኖረው። እሷንም ማስተማርም እያቃተኝ ነው። አሁን የኮሌጅ ተማሪ ናት፣ እያቃተኝ ነው። ለዛ ብለን ነው እሷን ያገትናት። አለንበት ሁለታችንም እኔና እሷ ተመሳጥረን ነው ያረግነው።
ሰርካለም፣ ውስጥሽ ለዘመናት የተብሰለሰለ ቂም በቀል እንዳለ ግልጽ ነው። ምንድን ነው? እስኪ እናውራበት። መቼስ አንዴ ማውራት ጀምረናል። ማዘር፣ እርሶ ትልቅ ሰው ኖት። እርሶን የመሳደብም የማመነጫጨቅም የመምታትም መብት የለኝም። የመምታትም ግን አንድም ነገር እንዲዋሹኝ አልፈቅድም። ሲቀጥል የእርሶን ፍርድ የምወስነው እኔ አይደለሁም፣ የሚመለከተው አካል ነው። መቀጣት ባለበት ልክ ይቀጣሉ። ግን ለዘመናት ውስጥሽ በጣም ትልቅ ቂም በቀል እንዳለ ነው። ምንድን ነው? እንዴት ብታድጊ ነው? እስኪ ንገሪን ሰርካለም።
እሺ፣ ሮዛ አባቴ አቀማጥሎ ነው ያሳደጋት። ከሁላችንም እሷን በጣም ነው የሚወዳት። እሷን መጥቶ እየወሰደ የፈለገችበት እየወሰደ አሁንም ግን ሀብቱን በሙሉ የሚያወርሰው ለእሷ ነው። እኛ ግን እናቴ ለፍታ በሰራችው ብር እዚህ የምታየው ቤት ውስጥ ለዚህ ሁሉ አመታት ኖርን። ታዲያ ቆይ ለእኛስ አባታችን አይደለም? እሱ በፍቅር ያልሰጠንን ብር እኔ ደግሞ በግፍ ልወስድበት ፈለግኩ። ምክንያቱም ተቸግራ ያሳደገችኝ እናቴን አንቀባሬ ላኖራት እፈልጋለሁ። ያቺ ተንቀባራ የኖረችው ሮዛን ግን ላያት ሁላ አልፈልግም። እና ሰው ቤት እየለፋች ስንት ነገር እየሰራች ያሳደገችንን እናቴ ብቻ አይደለች፣ እነሱ እናታቸው ጥለዋቸው ሲሄዱ ያሳደገቻቸው እሷ ነች። ታዲያ ለእናቴ ነው ወይስ ለሮዛ ነው የብር የሚገባው? እናቴ ያሳዘነች። ባትወልዳቸውም ከእናታቸው በላይ ወዳ ስታሳድጋቸው ሮዛ በአባቷ ፍቅር እንደዛ ስታድግ፣ እኛ ግን የአባት ፍቅር ሳናይ አደግን። ብሩንም ፍቅሩንም ለሮዛ ብቻ እያሳያት ታዲያ እንዴት ነው ማልገላት? እንደው መገላት ነበር።
ለምንድን ነው የሚያለቅሱት? ስራውን ድርጊቱን ሲያደርጉ ያልተጸጸቱ ለምንድን ነው ተጸጽተው የሚያለቅሱት? ለምንድን ነው?
ድርጊቱን በማድረግ እኔ ምንም አልጸጸትም። ምንም ተጸጽቼም አይደለም። እንደ ልጄ ነበር ማሳደጋት ሮዚን፣ እንደ ልጄ እንደ ልጄ። ግን እሷ አባቷን ሁሌ አባቷን የሚያደርግላት ትንሽ ነገር እንኳን ቢያደርግላት የአባቷ ፍቅር ነው እንትን የሚላት። እኔ ግን ምንም ባረግላት የሰው ቤት በየሰው ቤቱ እየዞርኩኝ ሰርቼ ምንም ባረግላት አይጣፍጣትም። ሀብቱ ወደሱ ገዛት።
እኔ አንድ ነገር ልንገሮት፣ በዚህ እድሜዎት እኮ ዋሽተዋል እኮ። አሁን ይሄን እንዴት ነው ማምኖት? ዋሽተዋል እኮ። ጠዋት እኮ ስንመጣ ነጭ ውሸት ነው ዋሹን። ስለዚህ አሁን እያሉ ያሉትን ነገር እንዴት ነው ማምኖት?
ዋሽቻለሁ። እርግጥ አዎ ዋሽቻለሁ። ጠዋት ዋሽቼሃለሁ። መዋሸት እንደማይገባኝ ከኔም በእድሜም በእግዚአብሔር ዘንድም አይገባም። ግን እስኪ አስበው፣ ይህ ሁሉ አመት ሁለት ልጅ ያለ ምንም ምክንያት አሳድገ ያለ ምንም ባዶነት ሲቀር አይሰማም? የኔ ልጅ ጉልበቴ እየደከመ ነው፣ መጦሪያ አያስፈልጋትም ብለህ ነው የምታምነው? እቺ ልጅስ አታይም? ወንዱ ልጁ ምን እንዳረገ አጋፈጠ። እቺ ልጅ ሜዳ ላይ መውደቋም አይደለም።
እኔ የምልሽ ለምንድን ነው የምታለቅሽ? ቆይ ከየት ነው ይሄ መሳሪያ ምናምን ከየት ነው ያገኘሽው? ምን ስትይ ገዛሽው? ማለት ለምን አስበሽ ነው የገዛሽው? ይሄ ሽጉጥ ምናምን?
አባቴንም ሮዛንም ገድዬበት ለእናቴ የአባቴ ሙሉ ሀብቱን ላወርሳት ነበር። ምክንያቱም ስንት ነገር ሆና ያሳደገችኝ እናቴ እንጂ የአባት ተብዬው ሰው አይደለም። እዛ ነው የገዛሁት።
ለማንኛውም አሁን በቀጥታ ሮዚ ያለችበት ጋር ትወስጂናለሽ። ነገ ምናምን የሚባል ነገር የለም። አሁኑ ነው አሁኑ ነው የምንፈልገው። ግልጽ ነው።
ነገ ወስዳችኋለሁ።
አሁን አሁን
ነገ ነገ።
የኔ ልጅ በቃ እሺ በይ፣ እሺ በይ፣ በቃ ውሰጃቸው፣ በቃ ውሰጃቸው፣ እሺ በይ።
ማላንቺ ብዬ ነበር እኮ እዚህ ሁሉ ነገር ውስጥ የገባሁት።
አውቃለሁ የኔ ልጅ፣ አውቃለሁ፣ አውቃለሁ፣ አውቃለሁ የኔ ልጅ አውቃለሁ። ለኔ ብለሽ ነው።
እሺ ወስዳችኋለሁ።
ቀጥይ። ተነሽ፣ ተነስ። አሁኑኑ ነው የምንፈልገው። ተነሽ። ሰላም ሰላም፣ እንዴት ናችሁ የጎጆ ቲዩብ ቤተሰቦች? እንደምን ቆያችሁ? እንግዲህ ከአንድ ቀን በኋላ ከአቢቲ ጋር እዚህ ተገናኝተናል። ምንድነው በዚህ በአንድ ቀን ውስጥ ትናንት የተፈጠረው ነገር ሁላችሁም አይታችኋል። ትልቅ አምባጓሮ ነበር የተፈጠረው። አቢቲ ተደናግጦ ነበር። የሆነ ያስፈራሩት የሆነ ነገር እንዳስፈራሩት ግልጽ ነው። ማለት እኔ ምን ስትሰራ ሽጉጥ እንደያዘች ራሱ አላውቅም። እና ሽጉጥም ይዛ ይመስለኛል አያያዙ ራሱ እንዴት እንደሚተኮስ ራሱ የምታውቅ ራሱ አይመስለኝም። እና ግን ሽጉጥ ሽጉጥ ነው። ያው ቃል አይኑሮ አይኑሮ የምናውቀው ነገር ስለሌለ የምንዳፈረው ነገር አይደለም። ዛሬ እዚህ የተገናኘንበት ምክንያት አለ። ለአቢቲ አንድ surprise አለ፣ አንድ ማሳየው ነገር አለ።
ደስ ይላል ብዬ ተስፋ አደርጋለሁ። ካሜራማን እባክህን ካሜራውን ንቀለውና ወደ surprise ኡ እንሂድ።
ወይኔ እህቴ እንዴት ነሽ? ደህና ነሽ? ምንም አልሆንሽም? በጣም ነበር የናፈቅሽኝ። ማርያም።
ሮዚ፣ ሮዚ፣ ደስታ እኮ ነው። ይኸው ከወንድምሽ ጋር ተገናኘሽ አይደል እንዴ? እንደዛ ከባድ ስቃይ ከባድ ጊዜ እንዳላሳለፍሽ። ውድ ተመልካቾቻችን እንኳን ደስ አላችሁ። ሮዚ በአንድ ቀን ልዩነት ውስጥ ተገኝታለች። በነገራችን ላይ ምን ውስጥ እንደነበረች እኛ ነን የምናውቀው። አንድ ቀን አሳድረን ያመጣናት። እንግዲህ already ትናንት እዛ ታግታለች የተባለበት ቦታ ሄደን የውሻ ክፍል ነው። የውሻ ስጋ ሲቆይ እንዴት እንደሚሸት ታውቃላችሁ? እንዴት ነው የታሰረ ውሻ ያለበት ክፍል፣ ባዶ ቤት ነገር ሆኖ የታሰረ ውሻ አለበት እና ምግብ ሲቀርብ እኩል ከውሻ ጋር ነው የሚቀርብላት የነበረው። ያው ትናንት ሻወርም እንድትወስድ የተወሰነ ቅያሪ ልብስም እንዲዘጋጅላት ቀለል ያለ room ነበር። እዛ ብቻዋን እንድታድር ነው የተደረገው። ስነ ልቦናዋ ጥሩ አይደለም። በዚህ አጋጣሚ እኔ በግሌ የሚያሰብኩት ነገር አለ። ከስነ ልቦና አማካሪዎች ጋር እሷን የማገናኘቱን ስራ ነው ሰራለሁ ብዬ ያሰብኩት። ምክንያቱም ስሜቷ በጣም ተጎድቷል። አቢቲም እንደምታዩት ገና ልጅ ነው። እኔ በእውነት ደስ ሊለን ይገባል። ሮዚ እንኳን ደስ አለሽ፣ እንኳን ለቤትሽ አበቃሽ። ብዙ ነገር ስላንቺ ሰማሁ። በዚህ አጋጣሚ ብዙ ነገር ስላንቺ አወቅኩ። የምር ሳገኝሽ ደግሞ በአካልም እነሱ እንዳወሩልሽ አይነት ሴት እንዳልሆንሽ፣ ጥሩን ስነ ምግባር እንዳለሽ፣ ያው ምንም በአንድ ቀን ብቻ ልዩነት ባውቅሽም ግን ጥሩ ስነ ምግባር እንዳለሽ ለማወቅ ችያለሁ። እና ማለት ይሄ ነገር እንዴት ነው የተጀመረው? ለአካባቢው ሰው፣ ለወንድምሽ፣ ወንድምሽ ለጥቂት አምኗቸው ነበር። ጎንደር ለአንድ ሳምንት ዘመድ ጥየቃ እንደሄድሽ ለጥቂት በቃ። ምክንያቱም እነዛ ሰዎች በጣም ብልጥ ናቸው፣ ከባድ ሰዎች ናቸው። ለምን መጀመሪያ ያመጡት ሀሳብ ጎንደር ሄደች የሚለው ነገር ነው። ለዘመድ ጥየቃ ወይም አስቸኳይ ነገር። አሁን አየሽ፣ በፖሊስም እንዳትፈለግ ያደረጉ ማለት ነው። ለምን ፖሊስም ይሄን ነገር ከሰማ ራሷ ከሄደች እኛ እጃችንን አናስገባም ነው የሚለው። አየሽ፣ ወንድምሽ ለጥቂት ሊያምናቸው ነበር። እኔን ሲያወራኝ ጠፍታለች በቃ የመጠራጠሩም ስሜት የመወዛገቡ ነበርና እንዴት ነው እኮ የተጀመረው የእገታው?
ማለት እህቴ እኔ ላይ እንደዚህ ታስባለች ብዬ አላቅም ነበረ። ያው አባቴ እኔ እንደሚወደኝ ያውቃል። በእርግጥ ግን ለእነሱ መጥፎ አይደለም። እኔ እንጃ ከገዛ ከአባቴ ልጅ ይሄንን አልጠብቅም።
ማለት ወደ እገታው ስገቡ ያለው የመጀመሪያው ቀን ያሉት ነገሮች ምን ይመስላሉ?
ማለት normally እንድንገናኝ ነበር የጠራችኝ። ከዛን አንድ ጓደኛዬ ቤት እንገናኝ ምናምን ብላኝ የጠራችኝ። ከዛ በኋላ የሆነውን አላውቅም።
የሰጡሽ መድኃኒት የተጠቀምሽው ነገር አለ?
ምሳ አብረን እንደበላን አስታውሳለሁ።
ከዛስ?
ከዛም በኋላ በቃ ጓደኛዬ ጋር እንሂድ ምናምን አለችኝ። ከዛም በኋላ አላውቅም።
ራስሽን የት ነው ያገኘሽው?
ያው እንግዲህ ያገኘኝ ቤት ነው፣
የውሻ ቤት። ገላን አካባቢ ነው ያገኘናት። ቃሊቲን አለፍ ብሎ እንግዲህ ወደ ዱከም ቢሾፍቱ መስመር ማለት ነው። ገላን እንግዲህ ቢሾፍቱ ገላን የውሻ ቤት ውስጥ ነው ታግታ ያገኘናት። ከዛስ እነዛ 7 ቀኖች እንዴት ነበሩ?
ከባድ ነበር። እኔ ከአባት ልጅ ይሄን አልጠብቅም። ውሻም ቢሆን ለሰው ክብር አለው። እሷ ግን እናቴ ያልኳት ሰው እኔ ለእነሱ እንደዚህ አልነበርኩም። በእርግጥ ምንም ያክል አባቴ እኔ እንደሚወደኝ ባቅም እሷ ግን ከፋች።
በነገራችን ላይ አሁን ማለት እህትሽ እዚህ ነች። አንቺን ከእህትሽ ጋር ለማገናኘት አስበናል። ምናልባት ሁለታችሁ ያለባችሁን ችግር ትፈታላችሁ ለማለት ሳይሆን ማውራት ያለባችሁ ነገር ስላለ ነው። ላስቸግርህ ካሜራማን ሰርካለምን ይዛችኋት ነው። እሷም እየመጣች ነው። Already አሁን ትደርሳለች። ያሉትን ነገሮች እናወራለን። አለቀ። ስላለው ነገር
አንቺ ነሽ እኔ እንደዚህ የምታረጊው? አንቺ ነሽ እኔ እንደዚህ የምታረጊው? እኔ አባትሽን ልጅ
ልቀቂያት።
ልቀቀኝ! አንቺ ልቀቅሽ!
ምን እየሆንሽ ነው?
ነይ እኔ ልቀቀኝ!
ያዛት ያዛት። በጣም ጥሩ። አሁን እንግዲህ ሁለታችሁ ምንድን ነው ያለባችሁ ችግር? ያለባችሁ ችግር ማለት አንቺ ምንድን ነው ከሷ ያለብሽ ችግር?
ያው እኔ ትላንት ሁሉንም ነገር ነግሬሃለሁ አይደል? አባቴ ሁሉንም ነገር ለእሷ ሊያወርሳት ስለሆነ ነው እኔ እንደዚህ ያደረግኩት። ምክንያቱም አባቴ እሷን ብቻ ነው የሚወደው፣ እኛን እንደ ልጁ አያየንም። እሺ ምን ማድረግ ነበረብኝ? ያለኝ አማራጭ እሷን አጥፍቼ ገንዘቡን መውረስ ነበር። ስለዚህ ያለኝ አማራጭ ይሄ ስለነበር ተጠቀምኩበት። በቃ ይሄ ነው ያለው ችግር።
ምንድን ነው ያ 7 ቀን ምንድን ነው ያሳለፍሽው?
7 ቀን ከባድ ነበር። እናቴ በላት፣ እሷም ያው ለእሷ ብቻ አይደለም እናትነቷ አሳድጋኛለች።
አሳድጋሻለች። በ2 ዓመት ነው እሷ የምትበልጪው።
አዎ።
ይህ ማለት በ2 ዓመት ብትበልጪ ከሆነ በቃ እናትሽ ናት ማለት ነው። የእሷ እናት ነው ማለት ነው ያሳደገች።
ከኔ በላይ እናቴ ናት። ከእሷ በላይ ለኔ እናቷ ነው። ግን እሷ ልጇ ላይ እንደዚህ ማድረጓ ተገቢ አይደለም። ከልጇ ጋር እየመጣች የሚሰሩኝን
እባክሽ እናቴን አትናገሪያት።
ታውራበት።
በሰው ልጅ ላይ እንደዛ አይደረግም። እኔም እኮ ታላቅ እህትሽ ነኝ አይደል እንዴ? እህትሽ ነኝ፣ አንድ እህትሽ።
እናቴ ስንት ስቃይ አይታ ነበር ያሳደገች። አንቺ ግን ለገንዘብ ሲል
እኔ ምን አረኳችሁ? ምን አደረግኳችሁ? ምን አረኩኝ? አባቴ ነው፣ እሱም በሰራው እየተቀጣ ነው። በቃ
አንቺ ብቻ ነበርሽ እኮ ልጁ፣ አንቺ ብቻ ልጁ። እኛ እዚህ ቤት ውስጥ ምንበላው ነገር አተን ስንሰቃይ፣ አንቺ ግን እሱ ቤት እየሄድሽ እንደፈለግሽ ትበይ ነበር። የዛን ሁሉ የመከራ ጊዜ እኔና እናቴ ብቻችንን ነበር ያሳለፍነው። ታውቂ ነበር? ይሄን ሁሉ ስቃይ ታውቂ ነበር? አንቺ አማርጠሽ አባቴ ቤት ስትበይ፣ እኛ ግን ምንበላው ሁሉ አተን ነበር።
አንቺ ማንገት ለምን አባቴን አትጠይቁትም?
ለእናንተም አባታችሁ ነው እኮ።
እሱንማ እንዳይወደን ያደረግሽው አንቺ ነሽ። ምን እንደተፈጠረ እኔ ምን አውቃለሁ? አንቺ ብቻ ነሽ እኮ ልጁ። እኛ ከሜዳ እንደተገኘን ነው የምንቆጠረው እኮ። እና ማንን ነው የምጠይቀው? ወይስ ሊሞት አንድ ሁለት ቀን የቀረውን ሰው ሄጄ እንዳናግረው ትፈልጊያለሽ? በጤነኝነት እድሜው እሰጥሻለሁ ያለኝን ገንዘብ ያላለኝን ገንዘብ ሲሞት የሚሰጠኝ መሰለሽ? ለምን ብዬ ለአንቺ እኮ ነው አወርሳለሁ ያለው ገንዘቡን። ስለዚህ አንቺን ነው የምጠይቀው፣ እሱን አይደለም።
ለገንዘብ ብለሽ እኔ እንደዛ ማድረግ ግን ተገቢ ነው?
እናትየው እንግዲህ ስለ እናትየው መጥፎ ዜና ነው ያለን። ሆስፒታል ገብተዋል። ሆስፒታል የገቡት ትናንት ነው። አላውቅም በሽታ ይኖርባቸው እንደነበረባቸው እኔ ምንም አውቀው ነገር የለም። ገና ከዚህ ቤት ስንወጣ ነው አዙሯቸው የወደቁት። እንግዲህ ለእናትሽ ወይዘሮ አስቴር ፈጣሪ ጤናቸውን እንዲመልስላ ጤናዋ እንዲመልስላቸው እንግዲህ እመኛለሁ። ስለ እናትሽም በዚሁ አጋጣሚ ብነግሪን ምን ሁኔታ ላይ እንዳለች አሁን ብነግሪን ደስ ይለናል።
እናቴ ያው እንዳልከው ሆስፒታል ነው ያለችው። ለአመታት በደም ግፊት በሽታ ስትሰቃይ ስለነበር ትናንት ያ ሁሉ ነገር ሲፈጠር በሱ ምክንያት ነው ደም ግፊቷ በጣም ከፍ ብሎ ራሷን የሳተችው እና አሁን ኮማ ውስጥ ነው ያለችው። አንድ የምነግራችሁ ነገር አለኝ። መጀመሪያ ግን አቤቲ ውጭ እንዲቆይ እፈልጋለሁ።
ለምንድን ነው የሚወጣው? ለምንድን ነው የሚወጣው?
የቤተሰቡ አባል አይደለ? ሁሉንም ነገር መስማት አለብኝ።
ይኸውልህ አቢቲ፣ አንተ ብዙ የማታውቀው ነገር አለ። አንተ ነህ ከኛ ቤት ውስጥ አንድ ብቸኛ ልጅ። ስለዚህ አንተ ልጅ ነህ፣ ይሄን ማወቅ የለብህም። እባክህ እሺ በለኝ፣ ቢያንስ ውጪ ጠብቀን።
እሱ ስለኔ ምንም የማያውቀው ነገር የለም። አይወጣም፣ አይወጣም።
እኔም አልወጣም።
አቢቲ አቢቲ እንዲወጣ ችግር የለውም፣ በእኔ ይሁንብህ።
እሺ።
በጣም ጥሩ። ምንድን ነው?
አሁን ሁሉም ነገር አብቅቷል። እናቴም ታማሚ ሆናለች። ስለዚህ ሁሉንም ነገር እውነቱን እናገራለሁ። የቀረ አንድ ሚስጥር መኖር ስለሌለበት የቀረ ሚስጥር አለ፣ እሱን እነግራችኋለሁ። አባቴ ሮዛን በጣም ስለሚወዳት እሷ ምንም ታደርገኛለች ብሎ አያስብም። ግን እሷ እናንተ አሁን እንደምትሉት ሳትሆን አባቴ ያ ሁሉ እንኳን እየሆነላት የገዛ ንብረቱን እሷም ለመውሰድ ስትል አልጋ ቁራኛ አደረገችው።
ምን አልሽ አንቺ? አዎ የአንቺና የእናትሽን ስራ ወደ እኔ ልታላክኪው ነው ጭራሽ?
ለምን ትዋሻለሽ? Paralyzed እንዲሆን ያደረግሽው አባታችን paralyzed እንዲሆን ያደረግሽው አንቺ ነሽ።
አላረኩም። አንቺና እናትሽ ነሽ እንደዚህ ያደረግሽው።
አንቺ ነሽ።
አይደለሁም።
አንቺ ነሽ ለብር ስትይ እንደዚህ ያደረግሽው።
ፍጹም እኔ እንደዚህ አላረግም።
የዛኔ ትዝ ይልሻል surprise አለኝ ብሎ ቤቱ ሲወስድሽ ተደብቄ አብሬያቸው ሄጄ ነበር። አንቺ ግን እንደዛ የሚሳሳልሽን አባት ለእኛ ምንም ያላደረገልን ስንት ነገር አድርጎልሽ በሚጠጣው መጠጥ ውስጥ አላቅም። የሆነ መድኃኒት ጨምረሽ ሙሉ ሰውነቱ paralyze እንዲሆን አደረግሽው።
ስሜን አታጥፊው። አላረኩም።
ምንድን ነው እያለች ያለች?
ምንም አውቀው ነገር የለም።
ታዲያ ከኛ ያልተናነሰ ነገር አድርገሻል? ንገሪኝ እስቲ። አባታችን እንዲህ እንዲሆን ያደረግሽው አንቺ አይደለሽ? እኔ እንኳን የፈለግኩት ገንዘቡን ብቻ ነበር። አንቺ ግን ህይወቱንም ጭምር።
የእናትሽና የአንቺ ጉድ ሲወጣ ነው ወደ እኔ ልታላክኪው ነው?
ቆይ ማስረጃ አለሽ?
አዎ።
ምንድን ነው ማስረጃሽ?
የዛን ቀን የተደረገው ሁላ ሲደረግም ሁሉንም ነገር አይቻለሁ።
እኮ ምን አይነት ነው ማስረጃሽ? እንድናምንሽ የግድ ማስረጃ ያስፈልጋል። የሚታይ ነገር ነው።
አዎ።
ምንድን ነው? ፎቶ ነው? ቪዲዮ ነው? ድምጽ ነው? ምንድን ነው? ሰርካለ
የተቀረጸ ምስል አለኝ።
አሳይን።
እንድታምን እፈልጋለሁ
እኮ አሳይን።
እውነቱን
ቆይ እያለች ያለችው ነገር እውነት ነው
አይደለም? ፈጽሞ ውሸት ነው።
ሮዚ አትዋሽኝም አይደል?
አልዋሽም።
እመኚ።
አላምንሽ።
አንቺ እባብ ነሽ፣ እባብ።
ስልክሽ የት አለ? ስልክሽን አሳይኝ። ምን ላይ ነው ያለው? ቪዲዮ ምን ላይ ነው ያለው?
እኔ ጋ ነው ስልኬ
እኮ። እሺ አሳይና፣ የት አለ ስልክሽ?
አሳይሃለሁ።
አሳይን።
አመጣዋለሁ።
እውነት እውነት ነው ማስረጃ እያለች እኮ ነው።
አይደለም? ውሸቷ ነው።
ቁጭ በይ፣ ቁጭ በይ። ሰርካለም ክፈችና ስጪን።
አብረን ነው የምናውቃት።
ይሄ ምንድን ነው ሮዛ? ምንድን ነው ይሄ?
ተናገሪ፣ ምን ይዘጋሻል?
ሮዛ አንቺን ነው እያናገርኩሽ ያለሁት። ምንድን ነው?
በቃ አንቺም የተመኘሽውን የአባቴን ንብረት እኔም ተመኘዋ።
ምንድን ነው ያረግሽው ነገር ምንድን ነው? ቆይ
እኔ አባቴን ንብረቱን እንጂ ህይወቱን አልተመኘሁትም። አንቺ ግን ከሰው በታች አደረግሽው።
አባትሽን አካለ ስንኩል paralyze ያደረግሽው አንቺ ነሽ ነሽ አይደለሽም?
አዎ
ነኝ።
ምን ለማግኘት?
ተናገሪ፣ ምን ይዘጋሻል? ተናገሪ።
እንደዚህ አይነት ሰው ነበርሽ እንዴ ሮዛ? እንደዚህ አይነት ሰው ነበርሽ? ወንድምሽ
ወንድሜ ምንም አያውቅም። ከዚህ ቤት ንጹህ እሱ ብቻ ነው። አየሽ፣ አንድ ቀን እውነቱ እንደዚህ እንደሚወጣ እርግጠኛ ነበርኩ። ምንም እንኳን እኔ መውረስ ባልችል አንቺ መውረስ አትችይም ከዚህ በኋላ።
አባትሽን paralyzed አድርገሽ እሱ ጸበል ቦታ ይሰቃያል። አናግሪን እንጂ እያናገርንሽ ነው።
ምን ይዘጋሻል? ቅድም እኔ እንድታንቅኝ አልነበር? ምን ይዘጋሻል አሁን? ተናገሪ፣ ተናገሪ እኮ ነው የምልሽ። ተናገሪ፣ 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 ተናገሪ።
ልቀቂ፣
እኔ ስታናግረኝ አልነበር? አውጣት፣ እሷን አስወጣት፣ እንድታወራ አድርጋት።
እውነቱን ንገሪኝ። ምንድን ነው እኮ ያረግሽውን ነገር ንገሪኝ።
ብቻህን አልታሰርም፣ እወቂ እሺ።
በቃ አድርጌዋለሁ።
የምር አድርገሽዋል? አቢቲን አስገባው።
ምን አወራችሁ? ሚስጥሩስ ምንድን ነው?
ታውቃቸው የለ ውሸታቸውን ጀመሩ።
ዝጋ ዝጊ አንቺ አፍሽ።
ምንም ቢሉ እንዳታምናቸው።
እሺ ሚስጥሩ ምን እንደሆነ ንገሩኝ።
ንገሪው ለአቢቲ የተፈጠረውን ነገር።
አይ ተው አቢቲ፣
አንተ ገና ልጅ ነህ፣ ማወቅ የለብህም። እባክህ ተው።
ምንም ብትልህ እኔ ነው አይደል የምታምነው? አይደል አቢቲ?
አዎ።
ልቀቂው።
እሱማ አንቺን ነው የሚያምነው። ስርስርሽ አድርገሽው የአንቺን ሚስጥር እንዲጠብቅ እያደረግሽው አኑረሽው እንዴት አያምንሽም አንቺ?
እኔ ማንን ማመን እንዳለብኝ ራሱ ግራ ገብቶኛል። ማለት ምን አይነት ቤተሰብ ነው? ምን አይነት ልክፍቶች፣ ማለት ምን አይነት መሰሪ ናችሁ? ከምር እንዲህ እህትና እህት በእናንተ ይባስ። ነገስ ከአቢቲ የምንሰማው ነገር አለ? አቢቲስ የደበቀን እንደዚህ የሚነግረን ነገር ይኖር ይሆን?
የለም። ከዚህ ቤት ንጹህ እሱ ብቻ ነው።
እሺ ሚስጥሩን አልነግሩኝም፣ እንደ ቤተሰብ አባል አትቆጥሩኝም ማለት ነው።
አይደለም አቢቲ፣ አንተን ነው፣ አንተ ብቻ ነህ ፍቅር የምታውቀው እዚህ ቤት ውስጥ። እኔም እናቴም እቺ እህቴ የምትላት ሮዛ እንኳን ለአባታችን ሀብት ስንል ነው እንደዚህ የተጋደልነው። አንተ ግን ገንዘብ ሳይሆን ፍቅር ፍቅር ነው የምታስበልጠው። እባክህ ምንም ነገር አትጠይቀን።
እንደውም ዛሬ ሁሉም ሚስጥር ከተወራ አይቀር እኔ ሚስጥር አለኝ።
ምን አይነት ሚስጥር?
ስላንተ እናት።
ስለ እኔ እናት
ግን አልናገርም።
ዝም በይ።
ይዤው ነው የምሞተው።
ዝም በይ። ምንድን ነው የምታውቂው ስለ እሱ እናት? ትሰሚኛለሽ? አቢቲ ምንም ነገር አያውቅም። ለአንቺ ብሎ በተሰቃየ፣ አንቺም ብሎ በፈለገሽ።
እስኪ ተረጋጊ። ቆይ ምንድን ነው የምን ሚስጥር ነው የምታውቂው?
አልናገርም። አብሮኝ ነው የሞት ቃል አለኝ። የአቢቲ እናት ያው ሴተኛ አዳሪ ናት። እሱን በተመለከተ ነው። ያው እንደሚታወቀው የአቢቲ እናት ሴተኛ አዳሪ እንደሆነች ይታወቃል። ያው እሱን በተመለከተ ነው የማውቀው።
ምንድን ነው ንገሪኝ። እንዴ እናቴን ንገሪኝ።
ተወኝ አቢ፣ ተወኝ። አንተ ልጅ ነህ፣ ምንም የምታውቀው ነገር የለም።
በጣም ነው ማወቅ የምፈልገው።
በቃ አልነግርህም። ሚስጥር ነው።
ለምንድን ነው የማትነግሪኝ?
ሚስጥር ነው።
ንገሪው። የምታውቂው ነገር ካለ ንገሪው።
አልነግርህም።
ንገሪው።
አልነግርህም አቢ፣ አልነግረውም።
ንገሪው። ንገሪው።
እንዴ
ስሚ፣ በጣም የምወድሽ ያህል ልጠላሽ ነው ማርያም።
አቢ ተው።
ተናገሪያ። ምን ይዘጋሻል?
አልነግርህም አቢ።
ተናገሪ።
ይዤው ነው የምሞተው። ይሄ ሚስጥር አብሮኝ ይሞታል። አልናገራትም።
ለምንድን ነው የማትናገሪው?
አልናገርም።